ሰላም ሰላም የቻናላችን ቤተሰቦች እንዴት ናቸው? ሰላም ነው። እኛ እግዚአብሔር ይመስገን በጣም ደህና ነን። ዛሬ ይዤላችሁ የመጣሁት ተወዳጆቹ አርቲስቶቻችን አርቲስት መሰረት መብራቴና አርቲስት ሜላት ነብዩ በጣም አስቸኳይ ጥሪ አቅርበዋል ለኢትዮጵያ ሕዝብ። ይሄ ጥሪ በጣም አስፈላጊ በአስፈላጊ ሰዓት የተደረገ ጥሪ ነው ብዬ ነው የማስበው። አንገብጋቢ የሆነ ጥሪ ነው ለኢትዮጵያ ሕዝብ እያቀረቡት ማለት ነው። እንግዲህ መጀመሪያ ስለ አርቲስት መሰረት መብራቴ ጥሪ ምን አይነት ጥሪ እንዳቀረበች ልንገራችሁ ማለት ነው። እንግዲህ አርቲስት መሰረት መብራቴ የኢትዮጵያ ልብ ህሙማን ህጻናት መርጃ አምባሳደር ሆና እያገለገለች እንደምትገኝ ብዙዎቻችን እናውቃለን ብዬ አስባለሁ። እንግዲህ አርቲስት መሰረት መብራቴ በስነ ምግባሯ፣ በምታደርጋቸው ነገሮች ሁሉ፣ ከምትሰራቸው ፊልሞችና ድራማዎች በተጨማሪ በጣም በበጎ ምግባሯ በምትሰራቸው መልካም ስራዎች የምትታወቅ ነች። ኢትዮጵያ ውስጥ አሉ ከሚባሉ መልካም ሰዎች መካከል፣ ሃይማኖቷን አክባሪ፣ ባህሏን አክባሪ፣ ወጓን አክባሪ ከሚባሉ አርቲስቶች መካከል አንዷና የመጀመሪያዋ ናት ብዬ ብናገር ማጋነን አይመስለኝም። አርቲስት መሰረት መብራቴ የኢትዮጵያ የልብ ህሙማን ህጻናት መርጃ አምባሳደር ከሆነች ጀምሮ በጣም ብዙ ሰዎችን እየረዳች፣ ህጻናቶችን እየረዳች ነው የምትገኘው። ብዙ ህጻናትን እየረዳች ትገኛለች። ከዚህ ጋር ተያይዞ እንግዲህ በአሜሪካን ሀገር በቅርቡ የኢትዮጵያ ቀን ተከብሮ ነበረ በሚኒሶታ። አርቲስት መሰረት መብራቴም በክብር እንግድነት ተጋብዛ እዛ ተገኝታ ነበረ። በተገኘችበት መሰረት ለኢትዮጵያ ልብ ህሙማን ህጻናት መርጃ የሚሆን ገንዘብ ስታሰባስብ ነበረ። በጣም ቆንጆ የሆነ እንዳሰበችው ካሰበችውም በላይ ጥሩ ብር እንዳገኘች ተናግራለች። ከዛ ደግሞ ከሚኒሶታ በቀጥታ ወደ አትላንታ ሄዳ አትላንታም እንደዚሁ በጣም ጥሩና ደስ የሚል ቆይታ ነበር ያሳለፈችው። በዛም እንደዚሁ በጣም ደስ የሚል ቆይታ አሳልፋ ለህፃናት መርጃ፣ ለነዚህ ለልብ ህሙማን ህፃናት መርጃ የሚሆን ጥሩ ገንዘብ እንዳሰባሰበች ተናግራለች ማለት ነው። ኢትዮጵያ በጣም ርህሩህ፣ የተቸገሩ ሰዎችን ለመርዳት ወደኋላ የማይል፣ በአብዛኛው የኢትዮጵያ ህዝብ መልካም ነው። የተቸገሩት ሰዎችን አይቶ ዝም አይልም፣ ይረዳል። እንግዲህ አሁን ደግሞ ከነዚህ ከምትሰራቸው በጎ ምግባራት በተጨማሪ እነዚህ ህፃናቶችን ለማከም ከምታደርገው ውጣ ውረድ፣ ከምትለፋው ልፋት በተጨማሪ አሁን ደግሞ አገራችን ውስጥ ባለው ጦርነት ምክንያት በጣም ከፍተኛ የሆነ ህዝብ እየተራበ እየተቸገረ ነው ያለው። በተለይ ወደፊት ደግሞ የበለጠ ረሃብና ችግር እየመጣ እንደሆነ ተናግራለች እና ለዚህ ደግሞ እነዚህ ሰዎች በረሃብ እንዳይሞቱ፣ ልክ ከዚህ በፊት እንደነበረው በረሃብ ብዙ ሰዎች እንዳይሞቱ የኢትዮጵያ ህዝብ ተረባርበን እናድናቸው የሚል ጥሪ አቅርባለች ማለት ነው። ጥሪው በዚህ መልኩ ነው የጻፈችው። ላንብብላችሁ። የወገን ስቃይ ልብ ይሰብራል። ብሉልኝ ጠጡልኝ ብሎ ሁሉን በፍቅር የሚያስተናግደው ገራገሩ ወገኔ የሰሜን ወሎ ህዝብ ላይ ክፉኛ የረሃብ አደጋ ተጋርጧል። በአፋርም እንዲሁ። በምንችለው ሁሉ እንድረስለት። በሁሉም አካባቢዎች በረሃብ ለሚሰቃዩ ወገኖች እንረባረብ። ረሃብ ጊዜ አይሰጥም። ሐዘን፣ ጭንቅ፣ መከራውን፣ ረሃብ፣ ስደቱን፣ ክፉን ሁሉ ያርቅልሽ ኢትዮጵያ ብላለች እና ለዚህ ደግሞ እንግዲህ ማንኛውም ይሄንን ለመርዳት ፈቃደኛ የሆነ እዚህ እሷ ያስቀመጠችው የኢትዮጵያ ንግድ ባንክ በ account number 1000022084473 ወይም ደግሞ በብርሃን ኢንተርናሽናል ባንክ 1600140046995 ወይንም ደግሞ በኒብ ኢንተርናሽናል ባንክ 70000022289429 ማስገባት እንደሚቻል በኢንስታግራም ፔጇ ላይም በፌስቡክ ፔጇ ላይም ለጥፋለች። እዛ ጋር መረጃውን ማግኘት ይቻላል። እንግዲህ አሁን ላይ በዚህ በጦርነቱ ምክንያት በጣም ብዙ ሰዎች ተፈናቅለዋል፣ ተሰደዋል። የሞቱም ህጻናት አሉ፣ እርጉዞች፣ እናቶች ተፈናቅለው ውጭ የሚያድሩ በችግር በዝናብ ብርዱ እየተፈራረቀባቸው ውጭ ላይ ራሱ በጣም ብዙ እናቶች ልጅ እየወለዱ እንደሆነ መረጃዎች እየወጡ ነው። በጣም በሚያሳዝን ሁኔታና እነዚህ ሰዎች በጣም ችግር ላይ ስለሆኑ የኢትዮጵያ ሕዝብ እነዚህ ሰዎች በረሃብ ከመሞታቸው በፊት እንዲደርስላቸው፣ ጦርነት እንግዲህ አስከፊ ገጽታው ይሄ ነው፣ እንዲደርስላቸው እንግዲህ ጥሪ አቅርባለች ማለት ነው። ይሄ በጣም መልካም ጥሪ ስለሆነ የሚችል በሙሉ 1 ብርም 2 ብርም የሚችለውን ሁሉ ቢያግዝ መልካም ነገር ነው ብዬ አስባለሁ። ይህንን መረጃ እያገኛችሁ ደግሞ share በማድረግም ላልሰማ ላላየው እንዲደርስ ማድረግም ትልቅ አስተዋጽኦ ነው ብዬ አስባለሁና ይሄ መልካም ጥሪ ነው። ስለዚህ ወገኖቻችን ከመሞታቸው በፊት፣ በረሃብ በችግር ከመሞታቸው በፊት ካለን ላይ ቀንሰን ብንሰጥ መልካም ነገር ነው ብዬ አስባለሁ። ሁለተኛዋ ደግሞ እንግዲህ መልካም አርቲስታችን አርቲስት ሜላት ነብዩም ከዚህ በፊት እንግዲህ በጣም በብዙ መልካም ስራዎች የምናውቃት ናት። በጣም ብዙ ቤተክርስቲያናትን በተለያዩ የገጠር ቦታዎች እየሄደች አሰርታ ጨርሳለች። በቅርቡ ደግሞ እንግዲህ በመሰረት በጎ አድራጎት ድርጅት አምባሳደር ሆናለች። በዚህም እንግዲህ አምባሳደር በሆነችበት በአጭር ጊዜ ውስጥ ለመሰረት በጎ አድራጎት ድርጅት በጣም ከፍተኛ የሚባል ገንዘብ ገቢ እንዲሆን አስደርጋለች። የመጀመሪያውን ገቢ እንዲሆን ያስደረገችው የራሷ ፎቶ ለአዲስ ዓመት እንኳን አደረሳችሁ የሚል ፎቶዋ ተሸጦ የሚገኘው ገንዘብ በሙሉ ለመሰረት በጎ አድራጎት ድርጅት እንዲገባ ተደርጓል። በዛም ብዙ ብር እንደተገኘ፣ ከግማሽ ሚሊየን ብር በላይ እንደተገኘ ነው መረጃው እየወጣ ያለው። ይህ በጣም ትልቅ ትልቅ ነገር ነው፣ ትልቅ ስራ ነው። ለአዲስ ዓመት ደግሞ የአበባየሆሽ ጭፈራን በጣም ብዙ አርቲስቶች ተሰባስበው፣ እንደዚህ መልካም ልብ ያላቸው አርቲስቶች አርቲስት ፍቅርተንም ጨምሮ በጣም የምንወዳቸው አርቲስቶች ጨምሮ አበባየሆሽ ጨፍረው ነበረ። በዚህም በግማሽ ቀን ውስጥ እንግዲህ ከግማሽ ሚሊየን ብር በላይ ተሰባስቧል ማለት ነው። ይሄ በጣም በጣም ደስ የሚል ነገር ነው። ወደ 600 ሚሊዮን ብር እንደተሰበሰበ ነው እንግዲህ በግማሽ ቀን ውስጥ የነገሩን። አሁን ደግሞ ልክ እንደ አርቲስት መሰረት መብራቴ አርቲስት ሜላት ነብዩም በጣም አስቸኳይ የሆነ ጥሪ አቅርባለች። የእሷም ጥሪ ምንድን ነው? በዚህ በጦርነቱ ምክንያት ከጦርነቱ ጋር ተያይዞ በጣም ብዙ ህጻናት፣ እናቶች፣ አባቶች፣ አዛውንቶች፣ ብዙ ሰዎች ተፈናቅለዋል። በዚህ በመፈናቀል ምክንያት እንግዲህ ብዙ ሰዎች ችግር ውስጥ ናቸው። አሁን መስከረም ውስጥ ደግሞ እንግዲህ መስከረም 21 የግሸን ማርያም እመቤታችን ንግስ አለ። በዛ ንግስ ላይ በጣም ብዙ ሰዎች ወደዛ አካባቢ መጥተው የተቸገሩ ሰዎች፣ እርዳታ የሚጠይቁ ብዙ ሰዎች እንደሚመጡ መረጃ ስለደረሰኝ ለነሱ የሚሆን እርዳታ መሆን የሚችል፣ እነሱን ማገዝ የሚችል፣ ለተቸገሩ ሰዎች ለተወሰነ ጊዜ ሊያገለግላቸው የሚችል ኢትዮጵያ ሕዝብ የሚችል ሁሉ ለነሱ ምግብ በሶ ምንም አዘጋጅቶ እንዲደርሳቸው ጥሪ አቅርባለች ማለት ነው። ይህም በጣም ትልቅና ሊበረታታ የሚገባ ተግባር ነው። አሁን ቅድም እንዳልኩት እንግዲህ ጦርነት በጣም አስከፊ ነገር ነው። ይሄ ሁሉ ችግር እንደሚመጣ ምንም ጥርጥር የለውም። እነዚህ ሰዎች እንዳይቸገሩ ወገኖቻቸው አለን ብሎ እነሱን መርዳት ማገዝ ትልቅ ነገር ነው ብዬ አስባለሁ። እሷም እንግዲህ እንደዚህ ብላ ነው በኢንስታግራም ፔጇ ላይ የለጠፈችው። ዘንድሮ በግሸን ጉዞ ከተሳላሚ ይልቅ ከየአቅጣጫው ጦርነትና ረሃብ ያደቀቀው እጅግ ብዙ ሕዝብ እንደሚጎርፍ የሚጠበቅ ሲሆን ከመቼውም ጊዜ በላይ አስቸኳይ የምግብ እርዳታ ያስፈልጋል። እንደ በሶ፣ ባቄላ እና መቆየት የሚችሉ ደረቅ ምግቦችን የአቅማችንን ያህል እንርዳ ብላ የእርዳታ መሰብሰቢያ ቦታ 4 ኪሎ ከዳኑ የአጥንት ሕክምና ፊት ለፊት ዘወትር ማክሰኞ በፒያሳ ዮሐንስ ቤተ ክርስቲያን ጠበል ቤት መተን እንድንረከብ ለምትፈልጉ በእነዚህ ስልኮች ደውሉ ብላ ስልክ ቁጥር አስቀምጣለች። 251 91 122 6524፣ 251 93 599 7957፣ ማህበረ ጽዮን ከኢትዮጵያዊው ጃንደረባ ትውልድ ጋር በመተባበር ይላልና በዚህ መሰረት እንግዲህ የሚችል ሰው እያዘጋጀ እንዲሰጣቸው ጥሪ አቅርባለች ማለት ነው። ይሄ የተቀደሰ መልካም ተግባር ነው። የሚችል ሁሉ በእንደዚህ አይነት በጎ ተግባር ተረባርበን ወገኖቻችን ከረሃብ ከችግር እንድናወጣቸው ጥሪ አቅርበዋል ማለት ነው። ይሄ መልካም ጥሪ ስለሆነ ሁላችንም በምንችለው አቅም እንደዚህ አይነት ነገሮች ላይ መሳተፍ ጥሩ ነገር ነው ብዬ አስባለሁ። ቤተሰቦቻችን፣ ይህንን እንግዲህ ሀሳብ ላልሰማ እንዲሰማ ለማድረግ ሁላችሁም share ብታደርጉት መልካም ነው ብዬ አስባለሁ። ቤተሰቦቻችን፣ እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye።